በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበርክ አሁንም ያለህ ወደፊትም በአንድነት በሦስትነት ጸንተህ የምትኖር ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት ባርከህ ቀድሰህ በዕድሜያችን ላይ ተጨማሪ አድርገህ ስለሰጠህን ከምድር መሃል እስከ አርያም ጫፍ ስምህ ለዘላለም የከበረና የተመሰገነ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትከታተሉ አባቶች፣ እናቶች፣ እህቶችና ወንድሞች፣ የክርስቶስ ቤተሰቦች ሁላችሁ የእግዚአብሔር ጸጋና ሰላም በያላችሁበት ይድረሳችሁ። እንደምን ሰነበታችሁ? እግዚአብሔር ቸር ነው። እግዚአብሔር ፍቅር ነው። እግዚአብሔር ምሕረትና ርኅራኄው ከአእምሮ በላይ ነው። ዛሬም ድጋሚ ሌላ እድል ሰጥቶን እርሱን እንድናስብ፣ ወደ እርሱ እንድንቀርብ፣ ከቃሉ ጋር እንድንዋሃድ፣ ስላለፈው ኃጢአታችን እየተጸጸትን ዳግም ጸጋውን እንድንጎናጸፍ ሌላ የበረከት ዕድሜ ስለሰጠን እግዚአብሔር አምላክ በፍጥረቱ ሁሉ አንደበት ከፀሐይ መውጫ እስከ መጥለቂያዋ ድረስ ስሙ የከበረና የተመሰገነ ይሁን። እንግዲህ እንደተለመደው ዛሬም እንደ እግዚአብሔር ፈቃድ ለልባችን እግዚአብሔር ለሕሊናችን ለመንፈሳችን እረፍት የሚሆነውን ቃል ያስተምረናል፣ ይመክረናል፣ ይገስጸናል እና እግዚአብሔር በወደደ መጠን ለተወሰኑ ደቂቃዎች እንማማራለን። ጌታ መንፈስ ቅዱስ ለሁላችንም አስተዋይ ልቦና፣ ነገሩን ሁሉ ለእኔ ነው ብለን የምንሰማበትን እዝነ ልቦና ጌታ መንፈስ ቅዱስ ለሁላችን ያድለን። አሜን። ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው በጉብዝና ወራት ፈጣሪን አስብ በሚል ኃይለ ቃል ይሆናል። መጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ የሚገኝ ቃል ነው። ምናልባት ይሄንን ርዕስ መነሻ አድርገን ስንማማር የትምህርታችን ዓላማ ወይም መሰረታዊ ጭብጡ የሚያተኩረው ወጣቶች ላይ ነው። ወጣቶች በወጣትነት ዘመናችን ከእግዚአብሔር ጋር ያለን ህብረት ምን መምሰል እንዳለበት፣ የወጣትነት ዘመናችንን ለእግዚአብሔር እንዴት አድርገን ማስማረክ እንዳለብን፣ ዓለምንና የዓለምን ፍላጎት በእግዚአብሔር መንፈስ እንዴት አድርገን ድል ማድረግ እንደምንችል የምናሳይበት ወይም የምናይበት ትምህርት ነው ዛሬ የምንማማረውና ጌታ መንፈስ ቅዱስ ለሁላችንም የቃሉን ደጃፎች ሁሉ ይክፈትልን። ጠቢቡ ሰለሞን የወጣትነትን ዘመን አልፎበታል፣ አጣጥሞታል፣ አይቶታል። ይህንን የወጣትነት ዘመን ከእግዚአብሔር ጋር ሆኖ ስላለፈው ክፉና ደጉንም ስላየበት ለቀጣይ ትውልድ ትምህርት እንዲሆን፣ ማስተማሪያ መምከሪያና መገሰጫ እንዲሆን ይሄንን ታላቅ መጽሐፍ ጽፏል። መጽሐፈ መክብብ። እና ሰለሞን የጻፋቸው ድንቅ የሆኑ ታላላቅ መጽሐፍት አሉ። መጽሐፈ ምሳሌን ብንመለከት፣ መኃልየ መኃልይ ዘሰሎሞን ብንመለከት፣ መጽሐፈ ሲራክ ብንመለከት፣ መጽሐፈ መክብብ ብንመለከት አብዛኛው የሚያተኩረው በወጣቶች በልጆች ላይ ነው። እንዴት ሆነን ከእግዚአብሔር ጋር ህብረት መፍጠር እንዳለብን፣ እንዴት አድርገን ህይወታችንን በቅድስና መንገድ መምራት እንዳለብን፣ የእግዚአብሔርን ጸጋና ምሕረት፣ የእግዚአብሔርን በረከትና ሀብት፣ መንፈሳዊ የሆነውን ሁሉ የእግዚአብሔር ስጦታ እንዴት ማግኘት እንደምንችል ጠቢቡ ሰለሞን ከራሱ የህይወት ተሞክሮ ተነስቶ ብዙ ሀሳቦችን አካፍሏል። ስለዚህ ዛሬ የምናየው መክብብ 12 ቁጥር 1 ላይ እንዲህ ሲል ይጀምራል። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ፣ ደስ አያሰኙም የምትላቸውም ዓመታት ሳይደርሱ ይላል። እንግዲህ ልብ በሉ፣ ደስ አያሰኙም የምትላቸው ዓመታት ሳይደርሱ፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። የትኞቹ ናቸው የጭንቀት ቀናት? የትኞቹ ናቸው ደስ የማያሰኙ ጊዜያት? መቼም የሰው ልጅ እድሜው ከልጅነት እስከ እውቀት፣ ከዕለተ ልደቱ እስከ ዕለተ ሞቱ ድረስ ሁሌ አልጋ ባልጋ አይደለም። የሐዘን ቀን አለ። አቅም የምናጣበት ወቅት አለ። እንደ ልጅነታችን የማንሮጥበት፣ እንደ ወጣትነታችን ትኩስ ጉልበትና ኃይልን የማናገኝበት፣ በበሽታ የምንደቅበት፣ አቅምና ኃይል አጥተን የሰዎችን ክንድ የምንናፍቅበት እጅግ የስቃይ ወራቶች አሉ። እነዚህ ጊዜያቶች ሳይደርሱ የሰው ትከሻ ሳትደገፍ፣ የሰው ክንድ ተስፋ ሳታደርግ በጉብዝና ወራት በወጣትነት ዘመን ፈጣሪን አስብ ብሎ ጠቢቡ ሰለሞን ይህን ታላቅ ምክር ይመክራል። እውነት ነው ወገኖቼ፣ ዛሬ በወጣትነታችን የምንፈጽመው ተጋድሎ ነው ነገ እረፍትና በረከት የሚሆነን። ዛሬ ከእግዚአብሔር ጋር የምንፈጥረው ህብረት ነው ነገ ተነገ ወዲያ ምርኩዝ ሆኖን እስከ እግዚአብሔር መንግስት ድረስ ድጋፍ ሆኖ የሚያሻግረን። በጉብዝናችን ወራት ካላወቅንበት፣ ከእግዚአብሔር ጋር ህብረትን ካልፈጠርን መጨረሻችን አያምርም። እነዛ ደስ የማያሰኙ ዘመናት ሲመጡ፣ መጾም፣ መጸለይ፣ መስገድ የማንችልባቸው ዘመናት ሲመጡ፣ ቃሉን ሰምተን እንደ እግዚአብሔር ሐሳብ መመላለስ የማንችልባቸው ዘመናት ሲመጡ ትርፉ ዋጋ ቢስ የሆነ ለቅሶ ብቻ ነው የሚሆነው። ዛሬ ነው መጾም፣ መጸለይ፣ መስገድ፣ ከእግዚአብሔር ጋር በመንፈሱ ህብረትን ፈጥሮ በመንፈስ ከእግዚአብሔር ጋር መገናኘት የምንችልበት ወራት አሁን ነው። የልጅነት ጊዜ የጨዋታና የዝላይ ጊዜ ነው፣ ከቁጥር የማይገባ ነው። የስተርጅናው ዘመኑ ደግሞ የስቃይ ዘመን ነው። ከእግዚአብሔር ጋር ህብረትን ፈጥረን ጸጋውን የምንካፈልበት፣ ወደ እግዚአብሔር መንግስት ለመግባትም ዋስትናን የምናገኝበት ዘመናችን ይሄ የወጣትነት ዘመን ነው። በተለይ ወጣቶች ልብ ብለን ልናስተውል ይገባል። በእድሜያችን እንዳንቀልድ፣ በዘመናችን እንዳንቀልድ፣ እንደ ሸማኔ መወርወሪያ በሚፈጥነው እድሜያችን ላይ በከንቱ ጊዜያችንን እንዳናቃጥል እንደ እግዚአብሔር ሐሳብ እንድንመላለስ ቃሉን በጥሞና ልንከታተል ይገባል። እንግዲህ በጉብዝና ወራት ፈጣሪን አስብ ሲል እንዴት ነው ፈጣሪን በጉብዝና ወራት ማሰብ ማለት ምን ማለት ነው? የዚህ የቃሉ ፍቺ የቃሉ ትርጓሜ እንዴት ነው ልንረዳውም የሚገባው? የመጀመሪያው በጉብዝና ወራት ፈጣሪን ማሰብ የሚቻለው እንዴት ነው ወይስ ምን ማለት ነው ካልን ፈቃደ ስጋችንን ለፈቃደ ነፍሳችን በማስገዛት እንደ እግዚአብሔር ፈቃድ መመላለስ ማለት ነው። በጉብዝና ወራት ፈጣሪን ማሰብ ማለት ፈቃደ ስጋችንን፣ የስጋችንን ምኞት፣ የስጋችንን ክፉ ሐሳብ ለነፍሳችን በማስገዛት ለመንፈሳዊ ማንነታችን ራሳችንን አሳልፈን በመስጠት ሕይወታችንን እግዚአብሔር ደስ ለሚሰኝበት የቅድስና ሕይወት በማስረከብ የምንመላለሰው ሕይወት ነው በጉብዝና ወራት ፈጣሪን ማሰብ ማለት። መጽሐፍ ቅዱስ ምን ይላል? በገላትያ ምዕራፍ 5 ላይ በምናነብበት ሰዓት ላይ 5:16 ላይ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ፣ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ ይላል። እንግዲህ በመንፈስ ተመላለሱ። ይሄ የወጣትነት ዘመናችን እጅግ ትኩስ ኃይል በውስጣችን እንደ እሳተ ገሞራ የሚፈላበት፣ ጉልበተኛነት ስሜት በውስጣችን የሚያይልበት፣ ሁሉን ማድረግ እችላለሁ የሚል ኃያልነት በውስጣችን እጅግ ገኖ የሚታይበት ጊዜ ስለሆነ ስጋ በመንፈስ ላይ መንፈስም በስጋ ላይ ያምጻል። ስለዚህ አለ ቅዱስ ጳውሎስ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ በመንፈስ ተመላለሱ፣ በመንፈስ ተመላለሱ። መንፈሳዊን ነገር በማሰብ፣ መንፈሳዊን ነገር በማድረግ፣ መንፈሳዊን ነገር በመናገር፣ በመንፈሳዊ ጥላ ውስጥ በመኖር በመንፈስ ተመላለሱ የሚል ታላቅ ሐዋርያዊ ምክር ቅዱስ ጳውሎስ ይመክራል። በመንፈስ መመላለስ ማለት ምን ማለት ነው? ስጋችን የሚፈልጋቸው ብዙ ነገሮች አሉ። ማመንዘር ይፈልጋል። ስጋችን መዝፈን ይፈልጋል። መደነስ፣ መጨፈር ይፈልጋል። ስጋችን መጥገብ ይፈልጋል። በብዙ የኃጢአት ርኩሰት ውስጥ ገብቶ ራሱን ማዝናናት ይፈልጋል። በስጋችን ላይ ብዙ የሚያይሉ ምኞቶች አሉ። ይሄንን የስጋ ምኞት መግደል፣ ይሄንን የስጋ ክፉ መሻት ድል መንሳት፣ ይሄ ነው በጉብዝና ወራት ፈጣሪን ማሰብ ማለት። ስጋችን ኃጢአትን ሲመኝ ፈጣሪ ይመለከተኛል ብሎ ቀና ብሎ የሰማዩን ንጉሥ ማየት፣ ክፉ ከአንደበታችን እንዳይወጣ ለአንደበታችን ልጓም ማድረግ፣ ክፉ ብናገር እግዚአብሔር እንደ አንደበቴ ይፈርድብኛል ብሎ ፈጣሪን ቀና ብሎ ማየት፣ በልባችን በሰው ላይ ክፋትን እንድናደርግ፣ አቅም ካለን እንድንገድል፣ አቅም ከሌለን የሰዎችን መልካም ነገር እንድናበላሽ፣ ስጋችን ሲያይል ሲጎተጉተን no፣ ይህንን ነገርማ ማድረግ የለብኝም፣ ሰማይን ያለ ባላ ምድርን ያለ ካስማ የዘረጋ ጌታ ያየኛል፣ ልብና ኩላሊትን የሚመረምር ጌታ ውስጤን ይመረምራል፣ ለስጋ ሐሳቤ እድል ፈንታ ከቶ አልሰጥም ብሎ በመንፈሳዊ ማንነት የስጋዊ ሕይወትን የስጋዊ ምኞትን ድል መንሳት፣ ይሄ በጉብዝና ወራት ፈጣሪን ማሰብ ነው። ፈጣሪን ማሰብ ነው። መጽሐፍ ቅዱስ ምን ይላል? እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው ይላል ቆላስይስ ምዕራፍ 3 ቁጥር 5 ላይ። እንግዲህ ግደሉ ነው የሚለው። በቃ ይሄ የስጋን ምኞት፣ የስጋን ሐሳብ፣ የስጋን ክፉ ፍትወት ግደሉት። በምንድን ነው የምንገድለው? በመርዝ ነው? በጥይት ነው? አይደለም። በጾም፣ በጸሎት፣ በስግደት፣ ራስን ለእግዚአብሔር አሳልፎ በመስጠት፣ ዕለት ዕለት ቃሉን በማንበብ፣ በመንፈሳችን ሁል ጊዜ ከእግዚአብሔር ጋር በመገናኘት፣ ወደ ጸጋው ዙፋን ዕለት ዕለት በፊቱ በመንበርከክ ይሄንን የስጋ ክፉ ሐሳብ መግደል ይቻላል። እንዲህ አድርገን መኖር የምንችለው ደግሞ ከክርስቶስ ኢየሱስ ጋር ኅብረትን ስንፈጥር ነው። ከክርስቶስ ኢየሱስ ጋር ያሉ ሁል ጊዜ የስጋን ምኞት ይሰቅሉታል። በገላትያ 5:24 ላይ ምን ተብሎ ተጽፏል? የክርስቶስ ኢየሱስም የሆኑት ስጋን ከክፉ ምኞቱ ጋር ሰቀሉት ይላል። ይሄ ነው ክርስትና ማለት። ከክርስቶስ ጋር የሆኑ፣ ክርስቶስ ስለ ኃጢአታችን ተሰቅሏል። ክርስቶስ ስለ በደላችንና ስለ ነውራችን በመስቀል ላይ ውሏል። ኃጢአታችንን በደላችንን በመስቀል ላይ ጠርቆ ከመንገድ አስወግዶታል። የክርስቶስ የሆኑት ሁሉ ኃጢአትን፣ ነውርን፣ በደልን እዛ መስቀል ላይ ጥለው ቀጣይ መንገዳቸውን ከክርስቶስ ጋር የቅድስና ያደርጉታል። በንጽህና የተዋቡ፣ በቅድስና ያሸበረቁ፣ በመንፈሳዊ ሕይወት በእግዚአብሔር ጸጋና በመንፈሱ እጅግ ጸዳልን የተላበሱ ሆነው ይኖራሉ። ይሄ ነው በጉብዝና ወራት ልንኖረው የሚገባን ሕይወት። የልጁን መልክ እየመሰልን የምናድግበት ሕይወት፣ ክርስቶስን እየመሰልን፣ እኔ ክርስቶስን እንደምመስል እንዳለ ቅዱስ ጳውሎስ፣ እናንተ እኔን ምሰሉ እንዳለ፣ ጳውሎስ የመሰለውን ክርስቶስ፣ ጳውሎስ የተከተለውን ክርስቶስ፣ ጳውሎስ ስለ ጌታ ፍቅር የተማረከበትን የእግዚአብሔርን አንድያ ልጅ ወደ መምሰል የምናድግበት ሕይወት የጉብዝና ወራታችን ነው። በዚህ በጉብዝና ወራታችን ላይ ሰይጣን ክፉኛ ይፈትነናል። በብዙ አቅጣጫ፣ በብዙ መንገድ ጸጋችንን ሊያስገፍፍ፣ ሕይወታችንን ሊያጎሳቁል፣ ከእግዚአብሔር ኅብረት ሊለየን፣ መንፈሱን ከውስጣችን ሊያስነጥቀን፣ የእግዚአብሔር የሆነውን ሁሉ ከውስጣችን አውጥቶ ባዷችንን እርቃናችንን ሊያስቀረን፣ ከዚያም የዲያብሎስ መጨፈሪያ ሊያደርገው ሕይወታችንን በጉብዝና ወራታችን ይበልጥ ሰይጣን ይፈትነናል። በልጅነታችን ያልፈተነን ሰይጣን፣ በስተርጅናችን ጥሎን የሚሄደው ሰይጣን፣ በጉብዝና ወራታችን ግን በመዓልትም በሌሊትም በገባንበት በወጣንበት በዋልንበትና ባደርንበት እየተከታተለ ሰይጣን ክፉኛ ይፈትነናል። ጌታ መንፈስ ቅዱስ እርኩስ መንፈስን ያርቅልን። ይህ የጉብዝና ወራታችን መንፈስና ስጋችን፣ መንፈስ ቅዱስና እርኩስ መንፈስ በውስጣችን እጅግ እጅግ የሚፋለሙበት የኃይል ዘመን ነው። እንደምታስታውሱት በዚህ በጉብዝና ወራት ከተፈተኑ ወጣቶች አንዱ ዮሴፍ ነው። ዮሴፍ በግብፅ አገር እንዴት አድርጎ እንደተፈተነ መጽሐፍ ቅዱስ በግልጽ አስቀምጦልናል። ብዙዎቻችን እንደምናውቀው ዮሴፍ በኢየሩሳሌም በእስራኤል ከነበሩ የያዕቆብ ልጆች ከ12 ልጆቹ አንዱ ነው። ዮሴፍን ወንድሞቹ ጉድጓድ ውስጥ ጥለውት ከጉድጓድ አውጥተው እንደገና ለእስማኤላውያን ለግብፅ ነጋዴዎች በ30 ብር አሳልፈው ከሸጡት በኋላ እነዛ ነጋዴዎች ወደ ግብፅ አገር ይዘውት ሄዱ ይላል። አንዳንድ ጊዜ ወገኖቼ የእግዚአብሔር ስንሆን ብዙ አይነት ፈተና ሰዎች ያመጡብናል። የሚቀኑብን ሰዎች አሉ። እግዚአብሔር በሕይወታችን በሚያደርግልን በረከት ዓይናቸው ደም የሚለብስ ሰዎች አሉ። በሚሰጠን መንፈሳዊ ጸጋ ውስጣቸው ሰላም የሚያጣ ሰዎች አሉ። ግድ የላችሁም፣ እናንተ እግዚአብሔርን አትልቀቁ፣ ከክርስቶስ ክንድ አትለዩ። ዓይናችሁ እያየ ጠላቶቻችሁን እግዚአብሔር ከጉልበታችሁ በታች ይጥላቸዋል። ያሳደዷችሁ ይንበረከኩላችኋል፣ የገፏችሁ ይፈልጓችኋል፣ የረገሟችሁ ይመርቋችኋል። ዮሴፍ ወንድሞቹ ገፉት፣ ጣሉት፣ ለባዕዳንም በ30 ብር አሳልፈው ሰጡት። እግዚአብሔር ግን ከዮሴፍ ጋር ነበረ ይላል መጽሐፍ ቅዱስ። ሁል ጊዜም እግዚአብሔር ከሚገፉ ሰዎች ጋር አለ። ዓለም ከሚገፋቸው፣ ሰዎች ከሚንቋቸው፣ ታናሽ ነህ ተብለው፣ እማትረባ ነሽ እማትረቢ ነሽ ተብለው ከሚገፉ ሰዎች ጋር ሁል ጊዜ እግዚአብሔር አለ። ተገፉ እንጂ አትግፉ ወገኖቼ። መገፋት ለክብር ያበቃል፣ መግፋት ግን ለውርደት ይዳርጋል። መገፋት ከማማ ላይ ያደርሳል፣ መግፋት ግን መቀመቅ ይጥላል። ዮሴፍ ወንድሞቹ ገፍተውት እነዛ የግብፅ ነጋዴዎች ይዘውት ወደ ጲጥፋራ ቤት ሄዱ ይላል። ጲጥፋራ ማለት የፈርዖን የንጉሱ የግብፅ ንጉስ የዘበኞች አለቃ ነው። ታላቅ ባለስልጣን ነው። ዮሴፍን ሲመለከተው ወደደው። እግዚአብሔር ሞገስ ሆኖት ነበር ይላል መጽሐፍ ቅዱስ በግልጽ ቋንቋ። ወደደው። ይህንን ሰው ልግዛችሁ፣ ልውሰደው፣ ቤቴ ላድርገው፣ የኔ አገልጋይ ይሁን አለ። አሳልፈው ሰጡት። በጲጥፋራ ቤት ዮሴፍ የሚሰራውን ነገር ሁሉ እግዚአብሔር ያከናውንለት ነበረ ይላል። በሚሰራው ነገር ሁሉ ላይ እግዚአብሔር ያግዘው ነበረ ይላል። ወገኖች አንዳንድ ጊዜ ተሰዳችሁ በባዕድ ሀገር ስትቀመጡ ዮሴፍን የረዳ አምላክ እኔንም እርዳኝ በሉ፣ ነገራችሁን እንዲያከናውን። ከዮሴፍ ጋር የነበርክ ጌታ ዛሬም ከኔ ጋር ሁን በሉ። በሰዎች ሁሉ ፊት እግዚአብሔር ሞገስ ይሰጣችኋል። የረገጣችሁት ይባረካል፣ የተናገራችሁት ይሰምራል፣ የያዛችሁት ይቀደሳል። እግዚአብሔር ለበረከት ያደርጋችኋል። አሚን። እግዚአብሔር ለበረከት ያደርጋችሁ ሁላችሁም። ዮሴፍ በጲጥፋራ ቤት እግዚአብሔር እጅግ ነገሮችን ሁሉ አከናወነለት ካለ በኋላ መጽሐፍ ቅዱስ ምን ይላል? የጲጥፋራ ቤት ስለ ዮሴፍ ሲል እግዚአብሔር ባረከው ይላል። የሚገርማችሁ ይሄ ነው። ንጹሕ ልብ ይዛችሁ ተሰደዱ። እግዚአብሔርን ይዛችሁ ተሰደዱ። በሄዳችሁበት ቦታ ሁሉ እግዚአብሔር በረከትን ከእናንተ ጋር አብሮ ይሰዳል። ጤና ላጡ ሰዎች የጤና ምክንያት ትሆናላችሁ። ሰላም ላጡ ሰዎች የሰላም ምክንያት ትሆናላችሁ። እረፍት ላጡ ሰዎች የእረፍት፣ መጽናናት ላጡ ሰዎች የመጽናናት ምክንያት እግዚአብሔር ያደርጋችኋል። በዮሴፍ ምክንያት እግዚአብሔር የጲጥፋራን ቤት ባረከ። ስለዚህም ጲጥፋራ ያ ታላቅ የንጉሥ ሹም ዮሴፍን እጅግ ከመውደዱ የተነሳ በቤቱ ሀብትና ንብረት ሁሉ ላይ ሾመው ይላል። ከሚመገበው ምግብ በቀር የቤቱን ሀብትና ንብረት ሁሉ እስኪረሳ ድረስ አንተ እዘዝበት ብሎ ስልጣን ሰጠው። እግዚአብሔር እንዲህ ነው። ከትቢያ ላይ አንስቶ እግዚአብሔር ለክብር ያበቃል ልጆቹን። በሰዎች የተረገጡትን እግዚአብሔር ከክብር ማማ ላይ ያቆማል። ለዓይን ሙሉ አትሆንም የተባሉትን ሰዎች እግዚአብሔር በሹማምንት ፊት አንቱታን ያተርፍላቸዋል። እግዚአብሔርን የያዘ ወድቆ አይቀርም። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ ተጽፏል። እግዚአብሔር እውነተኛ አባት ነው። ሰዎች ወደ ባህር ሲጥሉን ወደ የብስ የሚያሻግር፣ ሰዎች ወደ እሳት ሲወረውሩን እግዚአብሔር ወደ ለምለም መስክ የሚያሰማራ፣ ነፍሳችንን ወደ እረፍት ቦታ የሚወስድ እውነተኛ እረኛ ነው እግዚአብሔር።
ክብር ለስሙ ይሁን። ዮሴፍን በጲጥፋራ ቤት አከበረው፣ ጲጥፋራም ሀብትና ንብረቱን ላይ ሁሉ ሾመው ይላል። በዚህ ሰዓት ግን በዮሴፍ ውበት የጲጥፋራ ሚስት ተማረከች ይላል። የቤቷን አገልጋይ ባሏ ከቤት እስኪወጣ እየጠበቀች ና ዛሬ ከኔ ጋር መተኛት አለብህ እያለች ታስጨንቀው ነበረ። ዮሴፍ ግን አላደርገውም፣ ባልሽ በቤቱና በንብረቱ ላይ ሾመኝ እንጂ በአንቺ ላይ አልሾመኝም፣ በእግዚአብሔር ፊት ኃጢአትን አላደርግም እያለ እምቢ ይላት ነበር። የእግዚአብሔር የሆኑ ሰዎች እንዲህ ናቸው። በጉብዝናቸው ወራት ፈጣሪያቸውን ያስባሉ። ሰው ባያየኝ እግዚአብሔር ያየኛል፣ ሰው ባይሰማ እግዚአብሔር ይሰማኛል፣ በጓዳ የምሰራውን ኃጢአትና በደል እግዚአብሔር በአደባባይ ይቀጣኛል እያሉ የእግዚአብሔር የሆኑ ሰዎች በጉብዝናቸው ወራት እንደ ዮሴፍ ነፍስና ስጋቸውን ለክርስቶስ ያስማርካሉ። ዮሴፍ አላደርገውም አለ። መጽሐፍ ቅዱስ እንደውም ገልጠን ስናነብ ምን ይላል? እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው ነገር የለም፣ ያለውን ሁሉ ለእኔ አስረክቦኛል። ለዚህ ቤት ከኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? ብሎ መለሰላት። ሚስቱም የጲጥፋራ ሚስት ዮሴፍ እምቢ ባላት ጊዜ ከኔ ጋር ተኛ ስትል ልብሱን ተጠምጥማ ያዘች። ዮሴፍ ግን ልብሱን በእጇ ላይ ትቶላት ወደ ውጭ ወጣ ይላል። አላደርገውም፣ አልፈጽመውም፣ እግዚአብሔር ያያል። የአባቶቼ አምላክ የአብርሃም የይስሐቅ የያዕቆብ አምላክ ዙፋኑ በሰማያት የጸና ምድርም የእግሩ መረገጫ የሆነች ጌታ ልብና ኩላሊትን የሚመረምር ነፍስና ስጋዬን ለእሱ አሳልፌ የሰጠሁት በምድረ በዳ የተከተለኝ ከጉድጓድ ያወጣኝ ከወንድሞቼ እጅ ከሞት መንጋጋ ፈልቅቆ ያስመለጠኝ እግዚአብሔር ያያል። እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ አላት። ወገኖቼ በተለይ ወጣቶች በጉብዝናችን ወራት እንደ ዮሴፍ እግዚአብሔርን ቀና ብለን እናስብ። በሰው ላይ ግፍ ልንፈጽም ልባችን ሲነሳሳ እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ እንበል። አንደበታችን ክፉ ቃል እንዲያወጣ ውስጣችን ሲያነሳሳን እንዴት በእግዚአብሔር ፊት ክፉ ቃል እናገራለሁ እንበል። ለዝሙት ሰውነታችን በውስጣችን ሲያይል በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ እንበል። ሰው ከሰው ጋር ደም የሚያፋስስ የሰው ሕይወትን ለሞት አሳልፎ የሚሰጥ ተንኮልና ሴራ ሰዎች ሲፈጽሙ ተባባሪ ሁኚ ሁን ስንባል እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ እንበል። እግዚአብሔር ያያል፣ እግዚአብሔር ይሰማል። እግዚአብሔር ባይጨበጥም ባይዳሰስም በጓዳ ውስጥ የምንመክረውን እግዚአብሔር ያዳምጣል። እግዚአብሔር ረቂቅ ነው። እግዚአብሔር መለኮት ነው። እግዚአብሔር መንፈስ ነው። ጆሮን የፈጠረ አምላክ ይሰማል። ዓይንን የተከለ አምላክ ያያል። ወገኖቼ በጉብዝናችን ወራት በተለይ ወጣቶች ለኃጢአት የሚዳርገን ነገር ሰዎች እናድርግ ሲሉን ግራና ቀኙን ሰው አየኝ አላየኝ አንበል፣ እግዚአብሔር ያየኛል እንበል። በብዙ ኃጢአት ውስጥ እየወደቅን ያለን ወጣቶች አለን። ሰውን እየተደበቅን እግዚአብሔርን ረስተን ቤተሰብን ተደብቀን ዘመድ አዝማድ ተደብቀን እህት ወንድሞቻችንን ተደብቀን በብዙ ሱስ ውስጥ የተጠመደን ወጣቶች አለን። በብዙ ርኩሰት ውስጥ የወደቅን ወጣቶች አለን። እጃችን በደም የጨቀየ ወጣቶች አለን። በስርቆት ውስጥ የወደቅን ወጣቶች አለን። በባዕድ አምልኮ የተያዝን ወጣቶች አለን። በተለያዩ አጋንንታዊ አሰራሮች ውስጥ በሰይጣን ሰንሰለት ውስጥ የተያዝን ወጣቶች አለን። ወገኖቼ እንጠንቀቅ። ሰው ባያይ እግዚአብሔር ያያል። እንዴት በእግዚአብሔር ፊት ኃጢአትን እሰራለሁ እንበል። ስለዚህም በጉብዝና ወራት ፈጣሪን አስብ የሚለው ወገኖቼ ኃጢአትን በደልን እምቢ እንድንል ነው። እንደ ዮሴፍ አይሆንም እንድንል ነው። እግዚአብሔር የዮሴፍን እምቢታ ታማኝነቱን በቅድስና መጽናቱን፣ በጉብዝና ወራቱ ለእግዚአብሔር መታመኑን አይቶ እግዚአብሔር በብዙ ክብር ሾመው ይላል። በብዙ ጸጋ እግዚአብሔር ጎበኘው። በጉብዝናችን ወራት ፈጣሪያችን ማሰብ ያለብን ለእግዚአብሔር ጥቅም አይደለም፣ ለራሳችን። ክብሩ ለኛ ነው፣ ዋጋው ለኛ ነው፣ ጸጋው የሚበዛልን ለኛ ነው። አንተ ታማኝ ባሪያ በጥቂቱ ታምናለና በብዙ ክብር ሾምሃለሁ የምንባለው እኛው ነን። በጉብዝናችን ወራት ፈጣሪያችንን እናስብ። እግዚአብሔር ዘመናችንን የበረከት ያደርገዋል። የተባረከ ትውልድ ይሰጠናል። ጸጋን ያትረፈርፍልናል። ለዚህ ነው መጽሐፍ ቅዱስ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ላይ ኃጢአት አይንገስ ያለው ሮሜ 6:12 ላይ። በሚሞት ስጋችሁ ላይ ኃጢአት አይንገስ። ማን ይንገስ? ክርስቶስ ይንገስበት። ማን ይንገስ? መንፈስ ቅዱስ ይንገስበት። የመስቀሉ ፍቅር ይንገስበት በልባችን። ወንጌል ይማርከው ልባችንን። ሕሊናችን ላይ የጌታ መንፈስ ይፍሰስበት። አሜን። ሌላው በጉብዝና ወራት ፈጣሪን አስብ የሚለው ቃል እንዴት ነው ፈጣሪያችን የምናስበው ካልን፣ ሁለተኛው በጾም፣ በጸሎት፣ በስግደት ዕለት ዕለት በእግዚአብሔር ጸጋ ፊት፣ በእግዚአብሔር የጸጋ ዙፋን ፊት በመንበርከክ በጉብዝና ወራት ፈጣሪያችንን ማሰብ ይኖርብናል። በጾም በጸሎት እግዚአብሔርን ሁል ጊዜ ማሰብ፣ ጾም፣ ጸሎት፣ ስግደት አጋንንትን ድል የምንነሳበት ኃይላችን ነው። ጾም፣ ጸሎት፣ ስግደት ፈቃደ ስጋችንን የምንገዛበት፣ ለፈቃደ ነፍሳችን የምናስገዛበት ትልቁ መሳሪያችን ነው። የሚጾም ሰው፣ የሚጸልይ ሰው፣ የሚሰግድ ሰው ሱስ በሱ ላይ አይሰለጥንም። ክፉ ሐሳብ ልቡን አይገዛውም። ክፉ ምኞት ሕሊናውን አይማርከውም። የሰዎች ክፉ ሐሳብ ወደ አልሆነ የጥፋት መንገድ አይመራውም። የሰይጣን የሆነውን ነገር ሁሉ ድል የማድረግ ብቃት ይኖረዋል። የሚጾም፣ የሚጸልይ፣ የሚሰግድ ሰው። በጉብዝና ወራት ፈጣሪን አስብ የሚለን መጽሐፍ ቅዱስ በእንዲህ አይነት የቅድስና ሕይወት፣ በእንዲህ አይነት የጾም የጸሎት ሕይወት እንድንመላለስ ነው። መጽሐፍ ቅዱስ ላይ ስንመለከት ምን ይላል? እነሆ አያሌ ቀን አዝን ነበር፣ በሰማይ አምላክ ፊትም እጾምና እጸልይ ነበረ ይላል መጽሐፈ ነህምያ ምዕራፍ 1 ቁጥር 4 ላይ። ነህምያ በእግዚአብሔር ፊት እጾም ነበር፣ እጸልይ ነበር፣ አያሌ ቀን አብዝቼ አደርግ ነበር። በዚህ በጉብዝና ወራት፣ በወጣትነቱ ወራት ይህን በማድረጉ እግዚአብሔር ለሀገር በረከት አድርጎታል። የኢየሩሳሌም የፈረሱ ቅጥሮቿን ገንብቷል። የተፈናቀሉ የተሰደዱ ሕዝቦችን ወደ ቀያቸው ወደ ኢየሩሳሌም እንዲመለሱ ነህምያ ምክንያት ሆኗል። የእግዚአብሔር የሆኑ ሰዎች፣ የሚጾሙ የሚጸልዩ ሰዎች ለሕዝብ በረከት ይሆናሉ። ነቢዩ ዳንኤል ምዕራፍ 10 ቁጥር 2 ላይ እንዲህ ሲል ይናገራል። በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያ እንጀራ አልበላሁም፣ ስጋንም ጠጅም ባፌ አልገባም። 3 ሳምንት እስኪፈጸም ድረስ ዘይት አልተቀባሁም ይላል ነቢዩ ዳንኤል። ያ ቅዱስ አባት እጾም ነበር፣ እጸልይ ነበረ። ስለተጨነቁ ሰዎች፣ ስለተከፉ ሰዎች፣ ስለ ሀገር፣ ስለ ሕዝብ እጾም እጸልይ ነበረ። ከዛም ከጾምና ከጸለየ በኋላ እግዚአብሔር ታላቁን መልአክ እንደላከለት የሚያጽናና ድምፅም እንደሰማ መጽሐፍ ቅዱስ ይነግረናል። ስለዚህ ወገኖቼ በጉብዝናችን ወራት ፈጣሪያችንን ማሰብ ያለብን በጾም ነው፣ በጸሎት ነው፣ በስግደት ነው። በተለይ ወጣቶች በአንዳንድ ሐሰተኛ ነቢያት እየተጠለፋችሁ ወዳልሆነ ቦታ አትሂዱ። ከሱስ መላቀቅ የምትችሉት በጾም፣ በጸሎት፣ በስግደት ነው። ሐሰተኛ ነቢያት ቢዝነስ መስሪያ አያድርጓችሁ። ለነሱ ክብር ማግኛ፣ ለነሱ ገንዘብ ማግኛ መጠቀሚያ አያድርጓችሁ። እናንተን በቴሌቪዥን እያዩ promotion አይስሩባችሁ። በጾም በጸሎት ካልሆነ ቀጣይ ህይወታችሁ ሊስተካከል አይችልም። በቴሌቪዥን ማስታወቂያ ስለተሰራላችሁ እንዲያደርግ ነበር ትናንትና ዛሬ ተቀይሬያለሁ ስላላችሁ ነገ አዲስ ሰው አትሆኑም። ነገ ቀጣይ ህይወታችሁ ሊስተካከል የሚችለው ሕያው እግዚአብሔር ምስክሬ ነው፣ በጾምና በጸሎት በስግደት በቅድስና ከእግዚአብሔር ጋር ህብረትን ስትፈጥሩ ብቻ ነው። ጌታ መንፈስ ቅዱስ ማስተዋልን ይስጣችሁ። ባልሆነ ህይወት ውስጥ አትሂዱ። ባልተስተካከለ ማንነት ውስጥ አትጠለፉ። ንስሐ የሚገባቸው ሰዎች በአደባባይ የእናንተን ኃጢአት እንዲያናዝዟችሁ ፈቃድ አትስጧቸው። መጽሐፍ ቅዱስ ራስህን ለካህን አሳይ ነው የሚለው። በካህን ፊት ነው ኃጢአት መናዘዝ። በካህን ፊት ነው በደላችንን ነውራችንን መናዘዝ። እግዚአብሔርና ካህኑን መሃል ላይ አድርገን እግዚአብሔርን ዳኛ፣ ካህኑን ምስክር፣ ሕሊናን ወቃሽ አድርገን ኃጢአታችን ልንናዘዝ ይገባል። በአደባባይ እንዲነበርኩ እንዲያነበርኩ ብለን ነገ ተነገ ወዲያ የስነ ልቦና ተጽዕኖ ይፈጥርብናል። ነገ ተነገ ወዲያ ከማህበረሰቡ ጋር ያለንን ግንኙነት፣ የፍቅር ህይወታችንን፣ ሰላም ህይወታችንን በብዙ አቅጣጫ ያናገዋል። በተለይ በተለይ ቀጣይ ህይወታችን ሊስተካከል ሊታረም የቅድስና ህይወት መኖር የምንችለው ስንጾም ነው፣ ስንጸልይ ነው፣ ስንሰግድ ነው። እንደነ ዳንኤል፣ እንደነ ነህምያ፣ እንደነ ዮሴፍ፣ እንደ ሌሎችም ቅዱሳን ከእግዚአብሔር ጋር ያለንን መንፈሳዊ ህብረት ማጠንከር ስንችል ነው። ዘምረን ስለተበተንን፣ ሰዎች አጨብጭበውልን ስለተበተንን መንፈሳዊ ህይወትን አገኘን ማለት አይደለም። ቀጣይ ህይወታችን የቅድስና ይሆናል ማለት አይደለም። አንዳንድ ወጣቶች ሰይጣን ከድጡ ወደ ማጡ እየወሰዳችሁ ነው። በተለያየ ሱስ ውስጥ የተያዛችሁ ወጣቶች ከሱስ የወጣችሁ መስሏችሁ እንደገና ወደ ኑፋቄና ወደ ክህደት ዓለም ውስጥ እየገባችሁ ነው ያላችሁት። ለጊዜው አይታወቃችሁም። ሆይ ሆይታው፣ ጫጫታው፣ ጭፈራው፣ ወንድማችን ተመለሰ፣ ከሱስ ተላቀቀ፣ ከብዙ የኃጢአት መንገድ ወጣ ልትባል ትችላለህ። ወደ ባሰው መንገድ ነው ግን እየሄድክ ያለው፣ ወደ ኑፋቄ መንገድ፣ ወደ ክህደት መንገድ፣ ቅዱሳንን ወደ መስደብ፣ ድንግል ማርያምን ወደ ማቃለል፣ ከእውነተኛው የቅድስና መንገድ ከሃይማኖት መንገድ መውጣት። አውሮፓ የክርስቲያን ሀገር ነበረች። ዛሬ አብዛኛው ወጣት እግዚአብሔር የለም እስከ ማለት የደረሰው፣ ቤተ መቅደሶቻቸው ሰው አጥተውባቸው ጭፈራ ቤት፣ ፐብ፣ መስጊድ እስከ መሆን ደረጃ የደረሱት በሐሰተኛ አስተማሪዎች፣ በሐሰተኛ ነቢያትና ፓስተሮች በተሳሳተ መንገድ ውስጥ ብዙ ትውልድ ተጠልፎ ሄዶ ነው መጨረሻ ላይ እምነት የሚባል አያስፈልግም እስከ ማለት የደረሰው። መጀመሪያ ተቋም አያስፈልግም እያሉ ይሰብኳቸው ነበር። ክርስቶስን ብቻ ማምለክ፣ ከተቋም ውስጥ መውጣት። ቀጥለው ክርስቶስን ብቻ መያዝ፣ ሌላ ጻድቃን፣ ሰማዕታት፣ ቅዱሳን አያስፈልግም ይሏቸው ነበር። ቀጥለው ክርስቶስን በራሱ እንደ አምላክነቱ እንደ ጌትነቱ እንዳያመልኩ ጠማማ ትምህርት ያስተምሯቸው